በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ እንዲያደርስልን እየተማጸን ደጅ የምንጠናውን ማህደረ ተዋሕዶ መርሃ ግብራችንን ነው መከታተል የጀመርነው። የአብይ ጾም እንደሱ እንደ አምላካችን ፈቃድ ሁላችንም በይቅርታውና በቸርነቱ ጠብቆ እድሜውን አበድሮን እርሱ የጾመውን ጾም ማለት ነው እኛንም እንድንጾም ረድቶን ደግፎን አቁሞን አበርትቶን ይኸው ወደ ማጠናቀቁ ደርሰናል። ታዲያ ይሄ ታላቁ ሳምንት በተለይም ጌታችን ለእኛ ብሎ በሞቱ ሞትን አጥፍቶልን በትንሳኤው ትንሳኤ እንዳለን የነገረበትን ታላቁን የብርሃነ ትንሳኤውን ከማየታችን በፊት አንድ ቀደም ብሎ ያለው ሳምንት ሰሙነ ሕማማት ተብሎ ይጠራልና ከዚህ ጋር የተያያዙ የተለያዩ መርሃ ግብሮችን ወደ እናንተ ስናደርስ ቆይተናል። ታዲያ ይሄ ታላቁ ሳምንት ሰሙነ ሕማማትን እንደ ጠቅለል ባለ መልኩ ለዛሬ እንደ መነሻ አድርገን እሱን እናይና በመቀጠል ደግሞ ከይሁዳ ጋር የሚነሱ ጥያቄዎች አሉ። እነሱንም እንደዚሁ ለማየት እንወዳለን። እንግዲህ እግዚአብሔር አምላካችን ለዛሬም በተለያየ ርዕሶች የምንሰማውን የምንከታተለውን ትምህርት ሰምተን እንኖርበት ዘንድ በልባችን ጽላት ላይ እንዲጽፍልን እየተማጸን ነው። እንዲህ እንከታተላለን። ታላቁ ሳምንት ሰሙነ ሕማማት። ይህ ሳምንት ታላቁ ሳምንት ይባላል። ታላቅ መባሉ ግን በውስጡ ብዙ ሰዓታት ስላሉት አይደለም፣ ብዙ ቀናት ስላሉትም አይደለም። ከሌሎች ሳምንታት የተለየ ተጨማሪ ሰዓታትና ቀናት የሉትምና። ታዲያ ለምን ታላቁ ሳምንት ተባለ? ታላላቅና በሰው ቋንቋ ሊነገሩ የማይችሉ ብዙ ሚስጥራት የተከናወኑበት ሳምንት ስለሆነ ነው ይለናል ቅዱስ ዮሐንስ አፈወርቅ። ለብዙ ማለትም ለ5500 ዘመናት የቆየው ሰልፍ ያበቃው፣ ሞት የተወገደው፣ እርግማን የራቀው፣ የዲያብሎስ ኃይል የደከመው፣ ምርኮም የተበዘበዘው፣ እግዚአብሔርና ሰው የታረቀው፣ የገነት ደጅ የተከፈተው፣ የሰው ልጅ መላእክትን የመሰለው፣ ተለያይቶ የነበረው ሁሉ ወደ አንድነት የመጣው፣ የጥል ግድግዳው የፈረሰው፣ የሚስጥር መቆለፊያው በር የተሰበረው፣ የሰላም አምላክ በላይ በሰማይና በታች በምድር ላሉት ሰላምን ያደላቸው በዚህ ሳምንት ነውና፣ እግዚአብሔር ለእኛ ሊሰጣቸው ያሉትን ጸጋዎች ያደለው በዚህ ሳምንት ነውና ታላቁ ሳምንት ብለን እንጠራዋለን። ብዙ ሰዎች ጾማቸውን፣ ትጋህ ሌሊታቸውን፣ ምጽዋታቸውን ከዚህ በፊት ከሚያደርጉት ይልቅ ጥብቅ የሚያደርጉትም በዚህ ሳምንት የተደረገውን ምስጢር አስበውና ለእርሱ ያላቸውን ፍቅር ለመግለጥ ነው። እግዚአብሔር አምላካችን በዚህ ሳምንት ከላይ የጠቀስናቸውንና ሌሎች ብዙ ነገሮችን አከናውኖልን ሳለ እኛማ የአቅማችንን ያህል ፍቅራችንንና አምልኮታችንን እንዴት አንገልጥ? ነገስታትም እንደ መሪነታቸው ለዚህ ሳምንት ካላቸው ክብር የተነሳ የመንግስት መስሪያ ቤቶች፣ ፍርድ ቤቶች ጠብና ክርክር ያለባቸውን ነገሮች ሁሉ እንዲዘጉ ያውጃሉ። ይኸውም በፍጹም ሰላምና ጸጥታ ሆነን መንፈሳዊ ተግባራትን ማከናወን እንችል ዘንድ አስበው ነው። ይህ ብቻም አይደለም። ከዚህ በተጨማሪ ለእስረኞችም ምሕረት ይቅርታ ያደርጋሉ። እንደዚህ የሚያደርጉትም በሰው አቅም የሚቻላቸውን ያህል ክርስቶስን ይመስሉት ዘንድ ነው። ቅዱሳት መጻሕፍት እንደሚነግሩን ጌታችንና መድኃኒታችን ኢየሱስ ክርስቶስ በዲያብሎስ እስራት ለነበሩት ሁሉ አርነትን ሰጥቷልና በጎ ወይም ብዙ በጎ በጎ ነገሮችንም አድሎናልና እኛም በእኛ አቅም ማድረግ የምንችለውን ያህል በማድረግ እንደዚህ ወይም እንደነዚህ ነገስታት ክርስቶስን ልንመስል ይገባናል። ተወዳጆች ሆይ ይላል ቅዱስ ዮሐንስ አፈወርቅ፣ በዚህ ሳምንት ውስጥ ምን ያህል በጎ በጎ ነገሮች እንደተደረጉልን ታያላችሁን? እኛስ ምን ያህል እግዚአብሔርን ልናከብረውና ልናመሰግነው እንደሚገባን ታስተውላላችሁን? ስለዚህ ማልዳችኋለሁ፣ ከየትኛውም ጊዜ በላይ ከዚህ ዓለም ሐሳብ የራቅን እንሁን። አይነ ልቦናችንን ንጹሕና ንቁ እናደርግ። እንደዚህ አድርገንም ወደ ቤተ ክርስቲያን እንምጣ። እዚህ መጥተን ለምንደክመው ድካም ሹመት ሽልማት ተቀብለን ወደ ቤታችን መሄድ ይቻለን ዘንድ የዚህን ዓለም ሐሳብ ፍጹም ጥለነው እንምጣ ይለናል ቅዱስ ዮሐንስ አፈወርቅ። ይህንኑ በተመለከተ ይችን ሰሙን ቅድስት ወይም ደግሞ ሰሙነ ሕማማትን በተመለከተ ጠቅለል ባለ መልኩ ሲገልጽልን፣ አሁንም ከዚሁ ጋር በተያያዘ ይሄው ታላቅ አባት ከይሁዳ ጋር ተያይዘው የሚነሱ ጥያቄዎችና መልሶቻቸው ብሎ ደግሞ ቀጣዩን አድርሶናል። ወንጌላዊው በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ ይላል ማቴዎስ 26 ቁጥር 20። ወዮ የይሁዳ ኀፍረተ ቢስነቱ እንደምን የበዛ ነው! ምንም እንኳ ክፉ አውሬ ቢሆንም በበጎቹ መካከል ይቀመጣል።
ከምስጢሩ ይካፈል ዘንድ ይመጣል። እንደሚያምን ሰው ከማዕዱ ይበላ ዘንድ ይዘጋጃል። ወንጌላዊው ማቴዎስ ይህን ያስረዳ ዘንድ የሆነውን ሁሉ በግልጽ ጽፎልናል። ማዕድ ይበሉ ዘንድ በተቀመጡ ጊዜ ጌታችን ኢየሱስ ክርስቶስ ተላልፎ እንደሚሰጥ እንዲሁም የይሁዳ ክፋቱ እንደምን የበዛ እንደሆነ እንደተናገረ ጽፎልናል። ደቀ መዛሙርቱ እንዳዘዛቸው ማዕዱን ካዘጋጁ በኋላ ምሽትም በሆነ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጠኛል አለ። ለማዕዱ ከመቀመጣቸው በፊት እግሩን አጥቦታል። እንዲህ አሳልፎ ለሚሰጠው ለይሁዳ እንዴት ይጠነቀቅለትና ያዝንለት እንደነበረ ተመልከቱ። ምክንያቱም ሲናገር ይሁዳ አሳልፎ ይሰጠኛል ሳይሆን ከእናንተ አንዱ ነውና የሚለው። ይኸውም ይሁዳ የልቡን አውቆ ሌላ ሰው ሳያውቅበት ንስሐ ይገባ ዘንድ ነው። አንዱን ይሁዳን ለማዳን ብሎም ሁሉንም አስደነገጣቸው። አንዱን ይሁዳን ለማዳን ብሎም ሁሉንም አስደነገጣቸው። ከእናንተ መካከል ከ12ታችሁም አንዱ የአፌን ትምህርት የእጄን ታምራት ያደመጠና ያየ፣ ከእኔ ተለይቶ የማያውቀው፣ ጎንበስ ብዬ እግሩን ያጠብኩለት፣ ተስፋ መንግሥተ ሰማያትን የሰጠሁት እርሱ አሳልፎ ለሞት ለመከራ ይሰጠኛል በማለት ሁሉንም አሳዘናቸው። ያ የተቀደሰው ጉባኤ በአንዱ በይሁዳ ምክንያት በከባድ ጭንቀትና ሐዘን ውስጥ ገባ። ወንጌላዊው ዮሐንስም ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ ይላል ዮሐንስ ወንጌል ምዕራፍ 13 ቁጥር 22። ምንም እንኳ 11ዱ ጌታን አሳልፈው ለመስጠት ባያስቡም በይሁዳ ምክንያት እርስ በርሳቸው በፍርሃት ተጠያየቁ። ወንጌላዊው ማቴዎስ እጅግም አዝነው እያንዳንዱ ጌታ ሆይ የሚያስይዝህ እኔ ሆንን ይሉት ጀመር ይላል። ጌታችንም መልሶ ከእኔ ጋር እጁን ወደ ወጭቱ ያጠለቀ እኔን አሳልፎ የሚሰጠኝ እርሱ ነው አለ ይላል። በየትኛውም ሰዓት ይሁዳ መሆኑን እንደገለጠው ታስተውሉ ዘንድ እማልዳችኋለሁ። ሁሉንም ከጭንቀታቸው ሊያላቅቃቸው በወደደ ጊዜ፣ በፍርሃት ተንጠው ሊሞቱ በተቃረቡ ጊዜ፣ ብዙ ጥያቄም ባነሱ ጊዜ አሳልፎ የሚሰጠው ማን እንደሆነ ተናገረ። ነገር ግን ይህን በዚህ ሰዓት መናገሩ እነርሱን ከሐዘናቸው እረፍት ለመስጠት ብቻ አይደለም፣ አሳልፎ የሚሰጠው ይሁዳም ከስህተቱ ይመለስ ዘንድ ጭምርም ነው እንጂ። ምክንያቱም ጌታችን እንዲሁ ስሙን ሳይጠቅሰው በደፈናው ሲናገር ሰምቶ ሊታረም አልቻለምና ዓይነ ልቦናውን የጋረደው ጭምብል አውልቆ እርሱ እንደሆነ ገልጦ እየነገረው ነበርና። ሁሉም በከባድ ሐዘን ተይዘው ሳለ ጌታ ሆይ እኔ ሆንን ይሉት ነበር። እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር አለ። አንዳንድ ሰዎች ይሁዳ እጁን ከጌታችን ጋር ያጠለቀው ለጌታ ያለውን ንቀት ለማሳየት ነው ይላሉ። እኔ ግን እንዲህ አልልም። ይልቁንም ይህን ያደረገው ጌታችን ነው እላለሁ። ይኸውም አስቀድሜ እንደተናገርኩት ይሁዳ ከስህተቱ ይመለስ ዘንድ ይቀሰቅሰው ዘንድ ነው። ተወዳጆች ሆይ እነዚህን ነገሮች እንዲሁ በቸልታ የምናሳልፋቸው ሊሆኑ አይገባም። ሁልጊዜ በሕሊናችን ጓዳ በልቦናችን ሰሌዳ ላይ የተቀረጹ ሊሆኑ ይገባል እንጂ። ከዚያም ቁጣ በልቦናችን መቼም ቢሆን መች ስፍራን አያገኝም። አሳልፎ የሚሰጠው ይሁዳ ከመድኃኔ ዓለም ጋር ተቀምጦ ጌታም ይሁዳን በትሕትናና በየዋሃት በሐዘኔታም ልብ እየተመለከተው በማዕዱ አብሮ መቀመጡን እያየ የስድብና የቁጣ መርዙን ተፍቶ የማይጥል ማን ነው? እስኪ ሰው ወዳዱ ጌታ እንዴት በትሕትና እንደሚናገር አስተውሉ። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ይህን ሲልም ደቀ መዛሙርቱ ጌታችን የሚቀበለው መከራ መስቀል ደካማ ሆኖ እንዳልሆነ እንዲያውቁ ነው። ዳግመኛም ይሁዳን ለማሻሻል የተነገረ ነው። የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር አለ። በዚህ ተግሳጹም የትሕትናውን የርኅራኄውን ብዛት አስተውሉ። ይህ ንግግሩ የወቀሳ አይደለምና የፍቅርና የአቅርቦት ነው እንጂ። ይኸውም ይሁዳ አስቀድሞ ምንም ስላላስተዋለ አሁንም የበለጠ እንዳያስተውል የሚያደርገውን ክፉ ነገር እንዲያስተውልና ካለበት ድንዛዜ እንዲነቃ ነው። ለዚህም ነው ይህን በሰማ ጊዜ ይሁዳ መምህር ሆይ እኔ ሆንን የሚለው። ወዮ እንደምን ያለ ስንፍና ነው! ራሱ የሚያደርገውን እያወቀ መልሶ እኔ ሆንን እያለ ይጠይቃልና። ወንጌላዊውም ይህን የይሁዳ አነጋገር ቢያስደንቀው የተናገረውን በግልጽ ጻፈልን። ሰው አፍቃሪውና ትሑቱ ጌታችንስ ምን አለው? አንተ አልክ፣ አንተ ኃጥእ፣ አንተ ርኩስ፣ አንተ የሰይጣን ማደሪያ፣ አንተ ፈሪሃ እግዚአብሔር የተለየ ሰነፍ፣ አንተ አታላይ፣ አንተ በራስህ መንገድ የምትመራ ከሃዲ፣ ይህን ስራህን ማለትም እኔን በመሸጥ በ30 ብር እንደተስማማ ሰውረህ ደሞ መልሰህ እኔ ሆንን ብለህ ትጠይቀኛለህን? አላለውም። ምን አለ ታዲያ? አንተ አልክ። ይኸውም ትዕግስትን ሲያስተምረን ነው። ከእናንተ መካከል ይሁዳ እነዚህ ነገሮች እንደሚደርሱበት አስቀድሞ ትንቢት የተነገረበት ከሆነ ለምንድን ነው ተጠያቂ የሚሆነው? ያደረገው አስቀድሞ ስለ እርሱ የተጻፈ አይደለምን? የሚል ሰው ሊኖር ይችላል። እነዚህ ትንቢቶች የተነገሩት ይሁዳ እንዲያደርጋቸው ተብለው አይደለም። ይሁዳ ወዶና ፈቅዶ እንደሚያደርጋቸው ስለታወቀ ተጻፉ እንጂ። እንዲህ ካልሆነማ ሰይጣን አንዳች ስህተት የለበትም ያሰኝብናል። ነገር ግን እንዲህ አይደለም። ይሁዳም ሰይጣንም ከተጠያቂነት የሚያመልጡ አይደለም። ጌታችን የሞተው እኛም የዳነው ይሁዳ አሳልፎ ስለሰጠው አይደለምና የዳነው የክፉዎችን ክፋት በጥበቡ ለእኛ መልካም በሚያደርግ በጥበበኛው እግዚአብሔር ነው። አሁንም ይሁዳ አሳልፎ ባይሰጠው ኖሮ ሌላ ሰው አሳልፎ ይሰጠው አልነበረምን የሚል ሊኖር ይችላል። ታዲያ ይሄ ቀድሞ ከተነሳው ጥያቄ ጋር ምን ግንኙነት አለው? ክርስቶስ ይሞት ይሰቀል ዘንድ ግድ ከሆነ አሳልፎ የሚሰጠው ሰው የግድ ያስፈልጋል። አሳልፎ የሚሰጠው ሰው ደግሞ የግድ እንደ ይሁዳ መሆን ነበረበት። እንዲህ አሳልፎ የሚሰጥ ከሌለ ይልቁንም ሁሉም ሰው መልካም ቢሆን ኖሮ ጌታ ስለኛ ባልተሰቀለ ነበርና። በፍጹም እንደ ይሁዳ አሳልፎ የሚሰጥ ባይገኝ ባይገኝ እንኳ እንዴት ያድነን እንደነበረ የሚያውቀው የጥበብ ባለቤት እርሱ እግዚአብሔር ብቻ ነው። ጥበቡ ከሕሊናት በላይ የማይመረመር ጥልቅ ነውና። ስለዚህ ማንም ቢሆን ይሁዳ ለዚህ ግብር የተፈጠረ ሰው ነው ብሎ እንዳያስብ ጌታችን ክርስቶስ የዚህን ሰው ክፋቱን በዝርዝር ተናገረ። አሁንም ከእናንተ መካከል ጌታችን ኢየሱስ ክርስቶስ እንደተናገረው ለይሁዳ አለመወለድ ይሻል ከነበረ ለምን እንዳይወለድ አላደረገም? ይሁዳ ብቻም ሳይሆን ለምን ሌሎች ክፉ ሰዎች እንዲወለዱ ይፈቅዳል ብሎ የሚጠይቅም ሰው ሊኖር ይችላል። አቅሙና ችሎታው እያላቸው ከክፋታቸው መውጣት ያልተቻላቸውን ሰዎች መውቀስ ሲገባችሁ ወደውና ፈቅደው ሳይሆን በግድ ተገደው ክፋትን እንደሚያደርጉ አስባችሁ ለምን እግዚአብሔርን ለመውቀስ ትነሳሳላችሁ? እግዚአብሔር መልካም ሰዎች ብቻ እንዲወለዱ ቢያደርግ ኖሮ ሲኦል፣ ፍርድ፣ ወንጀለኛ መቅጫ የሚሉት ሁሉ ባልተፈጠሩ ነበር። ስለዚህ ክፉ ሰዎች ባይወለዱ ይሻላቸው ነበር፣ ቢወለዱም ብዙ ሳይቆዩ መሞት ነበረባቸው ብሎ የሚቀጥል ሌላ ሰው ሊኖር ይችላልና። ከሁሉም በማስቀደም የሐዋርያውን ቃል ላስታውሳችሁ እወዳለሁ። እንዲህ ያለውን፣ አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ሥራ ሰሪውን ለምን እንዲህ አድርገህ ሠራኸኝ ሊለው ይችላልን? ሮሜ ምዕራፍ 9። ተጨማሪ ምክንያትን የምትሹ ከሆነ ግን እንዲህ ብዬ ጨምርላችኋለሁ ይለናል ቅዱስ ዮሐንስ አፈወርቅ። መልካም ሰዎች ስለ መልካምነታቸው የሚወደሱት በእነዚህ ክፉዎች መካከል መልካም ሆነው ሲገኙ ነው። ምክንያቱም ትዕግስታቸውና ራሳቸውን መግዛታቸው ይበልጥ የሚገለጠው እንዲህ ሲሆን ነው። ከላይ እንደጠየቃችሁት ቢሆን ግን የድካማቸውንና የተጋድሏቸውን ዋጋ አያገኙም። ታዲያ መልካሞቹ እንዲህ አክሊልን ሽልማትን ያገኙ ዘንድ እነዚያ ሊቀጡ ይገባልን ልትሉ ትችላላችሁ። በፍጹም የሚቀጡት ክፋትን በማድረጋቸው ብቻ ነው። ክፉዎቹ ክፉዎች የሆኑት ወደዚህ ዓለም ስለመጡ አይደለምና በራሳቸው ውዴታ ነው እንጂ የሚፈረደባቸውም ስለዚሁ ነው። ብዙ በጎ ምግባርን የሚያስተምሯቸው መምህራን ባጠገባቸው ሳሉ ይህን በጎነት ባለመማራቸው እንደምን ፍርድ አያመጣባቸውም ብለን እናስባለን። መልካሞቹ የሚወደሱትም ስለ ሁለት ነገር ነው። አንደኛ ስለ ራሳቸው መልካምነት፣ ሁለተኛ ከክፉዎቹ ክፋትን ባለመማራቸው። እነዚያም የሚወቀሱት ስለ ሁለት ነገር ነው። አንደኛ ስለ ራሳቸው ክፋት፣ ሁለተኛ ከመልካሞቹ መልካምነትን ሊማሩ አልወደዱምና። እስኪ ወደ ይሁዳ እንመለስ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ክፋቱን በነገረው ጊዜ ምን ነበር ያለው? መምህር ሆይ እኔ ሆንን? ከመጀመሪያው አንስቶ እንዲህ ያልጠየቀውስ ስለምንድን ነው? ጌታችን ከእናንተ አንዱ ብሎ ስለተናገረና ያላወቀው መስሎት ስለነበረ ነው። እንዳወቀው በግልጽ ሲነግረው ግን መልሶ ጠየቀው። ለምን? ምንም እንኳ ከክፋቱ ባይመለስም እንዲሁ ይምረኛል ብሎ አስቦ። ወዮ እንደምን ያለው ዕውርነት ነው! ይሁዳ ይህን ሁሉ እንዲያደርግ ያደረገውስ ምንድን ነው? ፍቅረ ነዋይ። ፍቅረ ነዋይ እንዲህ ሰውን እብድ ያደርጋል፣ ያደነዝዛል። ምንም ፍርድ እንደሌለብን አድርጎ ያሳየናል። ከሰውነት አውርዶ እንደ ውሾች ያደርገናል። ከውሾች በባሰ መልኩም እንደ በረሃ አውሬ እንድንሆን ያደርገናል። ከውሾች በላይ ውሉደ አጋንንት እንድንሆን ያደርገናል። ይህን ከይሁዳ መማር እንችላለን። ጌታችን በጣም ብዙ እርዳታ ቢያደርግለትም ይሁዳ ማለት ነው፣ በፈቃዱ ሰይጣን ስለሆነ አሳልፎ ሰጠው። ፍላጎቶቻቸውን የማይገድቡ ይልቁንም ይህንንም ያንንም ላግኝ የሚሉ ስግብግብ ሰዎችም ገንዘብ እንደ ይሁዳ ያደርጋቸዋል። በመጨረሻም ባዶ እጃቸውን ያስቀራቸዋል። ከእናንተ መካከል ወንጌላዊው ማቴዎስና ሌሎቹ ይሁዳ ጌታን አሳልፎ እንደሚሰጠው ከተስማሙ በኋላ ሰይጣን ገባበት ሲሉ፣ ወንጌላዊ ዮሐንስ ግን ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት ይላል። ዮሐንስ ወንጌል ምዕራፍ 3 ማነው ምዕራፍ 13 ቁጥር 27። አይጣላምን የሚል ሊኖር ይችላል። አይጣላም። ዮሐንስም ቢሆን ከዚህ አስቀድሞ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ይላልና በዚሁ በዮሐንስ ወንጌል ምዕራፍ 13 ቁጥር 2። ታዲያ መልሶ ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት ለምን አለ ካላችሁም የሰይጣን አገባቡ በቀስታ ስለሆነ ነው ብዬ መልስላችኋለሁ። ሰይጣን አስቀድሞ በሐሳብ ይገባል፣ ቀጥሎም በገቢር አስቀድሞ ብዙ ሙከራዎችን ያደርጋል። በሐሳብ በንግግር ይፈትናል። የሚፈተነው ሰው እንደሚቀበለው ዝግጁ እንደሆነ ሲያውቅም ፈጥኖ ይገባበታል። ክፉ መርዙንም እፍ ይልበታል፣ ሙሉ ለሙሉም ይቆጣጠረዋል። ምንም እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ይመለስ ዘንድ ብዙ ነገር ቢያደርግለትም ይሁዳ ግን ከክፋቱ ሊመለስ አልቻለም። ስለሆነም ጨምሮ ለዚያ ሰው ወዮለት አለው። ከድንዛዜው ይነቃ ዘንድ ባልተወለደ ይሻለው ነበር አለው። በክፉ ስራው ያፍር ዘንድ እኔ ቁራሽ አጥቅሼ የምሰጠው እርሱ ነው አለው። ዮሐንስ 13:26። ይሁዳ ግን በፍቅረ ንዋይ ዓይነ ልቦናው ታውሯልና ፈጽሞ ሊነቃ አልቻለም። ይኸውም አንዳንድ ሰዎች በክፉ በሽታ ተይዘው ራሳቸውን ስተው እንደምናያቸው አይነት ነው። ክፉ በሽታ እንደዚህ ያደርጋል። ክፉ ሰው እንዲህ ጌታውን እስከ መግደል ይደርሳል። ይህ ክፉ ሰው እጁን ይሰበስብ ዘንድ አይወድም። ስለ 30 ብር ብሎ በዋጋ የማይተመነውን ንጹሕ ደም አሳልፎ ይሰጣል። ይሁዳ ምንም እንኳን ፍጹም ጤናማ እጅግም መልካም ተደርጎ ቢፈጠርም በራሱ ፈቃድ ክፋቱ እጅግ የበዛች ሆነች ይለናል። ሌላው ከዚሁ ከይሁዳ ጋር እንግዲህ በይሁዳ ጉዳይ ላይ የሚነሱ ጥያቄዎችን በተመለከተ ነው። ሌላው ከዚሁ ከይሁዳ ጋር የሚነሳው ምን ትሰጡኛላችሁ እኔም አሳልፌ እሰጣችኋለሁ ያለውን ነው። ማቴዎስ ወንጌል ምዕራፍ 26 ቁጥር 15። ይሁዳ ሆይ እስኪ ንገረኝ፣ ክርስቶስ ያስተማረህ ይህ ነውን? በመቀነታችሁ ወርቅ ወይም ብር ወይም መሐለቅ አትያዙ ብሎ ጌታህ ከውስጥህ የነዋይ ፍቅርን አላራቀልህምን? ማቴዎስ ምዕራፍ 10። ብዙ ጊዜስ ቀኝ ፊትህን ለሚመታህ ግራ ፊትህን መልስለት ብሎ አላስተማረህምን? ማቴዎስ ምዕራፍ 5 ቁጥር 39። ምን ትሰጡኛላችሁ እኔም አሳልፌ እሰጣችኋለሁ። አቤት እንደምን ያለ እብደት ነው! ጌታህን አሳልፈህ የምትሰጠው ምን አጉድሎብህ ነው? መምህርህ ምን ጥቂት ወይም ብዙ በድሎ ነው? በአጋንንት ላይ ስልጣን ስለሰጠህ ነውን? ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ማዳን ትችል ዘንድ ስልጣን ስለሰጠህ ነውን? ለምጻሞችን እንድታነጻ ስላደረገህ ነውን? ሙታንን እንድታስነሳ ስላደረገህ ነውን? ወይስ ሞትን ስለገደለው ነውን? እነዚህን ሁሉ ለሰጠህ መልስህ አሳልፎ መስጠት ነውን? ምን ትሰጡኛላችሁ እኔም አሳልፌ እሰጣችኋለሁ። አቤት እብደት! አቤት ፍቅረ ነዋይ! ይሁዳ ይህን ሁሉ ክፋት እንዲያደርግ ያደረገው ፍቅረ ነዋይ ነውና፣ ይሁዳ የገዛ መምህሩን አሳልፎ እንዲሰጥ ያደረገው የገንዘብ መውደድ ነውና፣ የዚህ ክፋት ስሩ ይኸው ነው። ከዲያብሎስም በላይ የከፋው ይኸው ነው። የገንዘብ ፍቅር ልብን ያደነዝዛል። በገንዘብ ፍቅር የተያዙ ሰዎች ሁሉንም ይጠላሉ፣ ይሰጡት ዘንድ አይሹምና ድሃን ይጠላሉ፣ ይቀሙት ዘንድ ይሻሉና ባለጸጋን ይጠላሉ። ሌላውን ሰውስ ይቅርና ራሳቸውን እንዲጠሉ ልባቸውን እንዲስቱ እብዶችም እንዲሆኑ ያደርጋቸዋል። ይህን ማወቅ መረዳት ትችሉ ዘንድም ይሁዳን ተመልከቱት። የጌታችን ደቀ መዝሙር የነበረውን፣ ጌታችን በዋለበት ይውል ባደረበትም ያድር የነበረውን፣ ከጌታችን ጋር አብሮ የበላውን፣ ጌታችን ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ሲያድን የተመለከተውን፣ ከራሱ ከጌታችን የተማረውንና የተገሰጸውን ይሁዳን ተመልከቱት። የነበረውን ሁሉ መንፈሳዊ ሀብት ጸጋ ብቻ ሳይሆን ነፍሱንም እንዲያጣ ያደረገው የገንዘብ ፍቅር ነው። ንዑድ ክቡር የሚሆን ጳውሎስ ገንዘብን መውደድ የክፋት ሁሉ ስር ነው ያለውም ለዚህ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። ይህንኑ የይሁዳን ሁኔታ በተመለከተ ሕማማት የሚለው መጽሐፍ በዲያቆን ሄኖክ ኃይሌ የተጻፈው እጅግ በጣም በርካታ ቁም ነገሮችን በተለያዩ ርዕሶች ማለትም ይሁዳን በተመለከተ በስፋት አትቶልናል፣ አስቀምጦልናል። ከእሱ ላይ ትንሽ ቀንጨብ አድርገን ይሁዳ የመረጠው ጌታ የሚለውን ጌታ በቅንፍ የተያያዘ ነው ወይም ደግሞ በ quotations ያለ ነው በእንግሊዝኛው። እሱን በተመለከተ ሙሉም ባይሆን የተወሰነውን ከዚሁ ከምነጋገርበት ጋር የሚሄድልን ስለሆነ አከል ለማድረግ እንሞክር። ይሁዳ ጌታውን አሳልፎ ሊሰጥ ከመሄዱ ከሰዓት በፊት ጌታችን በቢታንያ በለምጻሙ ስምዖን ቤት ተገኝቶ ነበር። ቅዱስ ዮሐንስ አፈወርቅ እንዳለው ዘማ የነበረችው ባለሽቶዋ ማርያም ይህን ስትሰማ በለምጻሙ ስምዖን ቤት ሳይጠየፍ ከተገኘና ከፈወሰው የእርሷንም የነፍሷን እድፍ እንደሚያነጻላት ተስፋ አድርጋ ገሰገሰች። በፍጹም ንስሐና የልብ መሰበር ወደ ጌታችን ቀርባ በውድ ዋጋ የገዛችውን የአልባስጥሮስ ብልቃጥ ሽቱ ያላንዳች ስስት በክርስቶስ ላይ አፈሰሰችው። ቤቱ በናርዶስ ሽቱ መዓዛ ተሞላ። የሴቲቱም ንስሐም ጌታችን እንደ ሽቱ በጎ መዓዛ ተቀበለላት። ይህ የሽቱ መዓዛ ግን ለአስቆሮቱ ይሁዳ አፍንጫ አስደሳች መዓዛ አልሆነም። ቅዱስ አውግስጢኖስ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን የሚለውን የቅዱስ ጳውሎስ ቃል በማጣቀስ ሴቲቱ ካፈሰሰችው ሽቱ የሚወጣው የሕይወት ሽታ ለአስቆሮቱ ይሁዳ የሞት ሽታ ሆነበት ይላል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16። በእርግጥም የሽቱ መዓዛ የአንዲትን ነፍስ ወደ እግዚአብሔር መመለስ የሚያውጅ መዓዛ ነበር። የሰማይ መላእክት በአንዲቱ የባከነች ኃጥእት ነፍስ መመለስ ደስ ሲሰኙ፣ ይሁዳ ግን ያሳሰበው የሽቱ መባከን ነበር። ከዚህ ሴት ነፍስ ዋጋ ይልቅ የይሁዳ ጭንቅላት ሲያሰላ የነበረው ሽቱ አሁን ባለው ገበያ ስንት ሊያወጣ ይችላል እያለ ነበር። የአንዲት ነፍስ ዋጋዋ ከዓለም ሁሉ ዋጋ ይበልጣል። ሉቃስ ምዕራፍ 9። ይሁዳ ግን ከዓለም ከሚበልጠው የሰው ነፍስ መመለስ ይልቅ የአንድ ብልቃጥ ሽቱ ጉዳይ አንገበገበው። ይህ ጥፋት ምንድን ነው? ሽቱ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምን ነው አለ። በተሰበረ ልብ ለመመለስ በጌታዋ ፊት ራሷን ያዋረደችውን ሴት የሚያሸማቅቅ የጥፋተኝነት ስሜት እንዲሰማት የሚያደርግና ጌታችን እንዳለው የሚያደክም ንግግር ተናገረ። ስለ ድሆች ማሰብ መልካም ነው፣ ጌታችንም ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ አስተምሯል። ለድሆች ምጽዋት እንዲሰጥ ማዘዙም ሐዋርያቱ ሲያዩት የኖሩት ልማድ ነበር። የሐዋርያት ሥራ ምዕራፍ 20 ቁጥር 35፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 28። ሰዎችን መርዳት ግን ነፍሳቸውን ከማዳን ሥራ አይበልጥም። በቤተ ክርስቲያን የሚደረግ ማንኛውም የእርዳታ ሥራ ሁሉ ነፍሳትን ወደ እግዚአብሔር አስተምሮ ከመመለስ አገልግሎት የበለጠ ስፍራ እንዲሰጠው ወይም ደግሞ አስተምሮ ከመመለስ አገልግሎት የበለጠ ስፍራ እንዲሰጠው ማድረግ የይሁዳን አስተሳሰብ ማራመድ ይሆናል። እንደ እውነታው ከሆነ ግን ይሁዳን ያስጨነቀው የድሆች ጉዳይ አልነበረም። ቅዱስ ዮሐንስ ይህንንም የተናገረ ሌባ ስለነበር ነው እንጂ ለድሆች ተገዶላቸው አይደለም፣ ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበር ነው በማለት እውነታውን ጽፎልናል። ዮሐንስ ወንጌል ምዕራፍ 12። ይሁዳ ከሐዋርያት መካከል የሙዳየ ምጽዋቱ ባላደራ ነበር። ከክፉዎች መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ጌታችን ኢየሱስ ክርስቶስን ያገለግሉት ነበር። የሉቃስ ወንጌል ምዕራፍ 8። እነዚህ ምዕመናት ከደዌና ከመናፍስት እስራት ላላቀቃቸውና ስዕለታቸውን ወይም ልመናቸውን ለሰማቸው ጌታ በፍቅር የሚሰጡትን ገንዘብ በከረጢት የሚይዘው የአስቆሮቱ ይሁዳ ነበር። ይሁዳ ምዕመናን ከእንባቸው ቀላቅለው ከሚሰጡት በፍቅር ከሚያበረክቱት ገንዘብ ላይ እያነሳ ለራሱ ይወስድ ነበር። 300 ዲናር ያወጣል ብሎ የገመተው ሽቱም ተሸጦ ቢሆን ኖሮ ቀድሞ የሚገባው ከድሆች ሳይሆን ከይሁዳ ኪስ ነበር። ጌታችን እንዲህ አይነት ታማኝነት የሚጠይቅ የኃላፊነት ቦታ ላይ ሌባ የነበረውን ይሁዳን ለምን አስቀመጠው? ከሐዋርያት መካከል ለገንዘብ ያዥነት ሥራ የሚቀርበውስ ማቴዎስ አልነበረምን? ማቴዎስ ያለውን ለድሆች ሰጥቶ ጌታን የተከተለ በሮም መንግስት ግብር ሰብሳቢ ባለሙያ የነበረና ሰፊ ልምድ ያለው ሰው አይደለምን? ጌታችን ግን ቅዱስ ማቴዎስን ትቶ ስርቆት የለመደውን ይሁዳን ሾመው። ማናችንም እንደሚሰርቅ የምናውቀውን ሰው በምንም አይነት ገንዘብ ያዥ አናደርገውም። ሌላው ቀርቶ ሌቦች ራሳቸው እንኳን የሰረቁትን ገንዘብ የሚጠብቀው ዘበኛ ታማኝ እንዲሆን ይፈልጋሉ። ታዲያ ጌታችን ሁሉን እያወቀ ይሁዳን ለዚህ ሥራ ለምን ሾመው? ቅዱስ አውግስጢኖስ በዮሐንስ ወንጌል ትርጓሜው እንዲህ ይመልሳል።
ክርስቶስ ይሁዳን በዚህ ኃላፊነት በሚጠይቅ ቦታ ላይ ሌባ የሆነን ሰው ለምን አስቀመጠ? ቤተ ክርስቲያን ለረጅም ዘመናት ሙዳየ ምጽዋትን በሚዘርፉ ሌቦች እንደምትሰቃይ ለማስተማር ነው። ሙዳየ ምጽዋት የመዝረፍ ልማድ ያለበት ሰው ደግሞ ስለ ገንዘብ ሲል ጌታውን አሳልፎ ለመስጠትም አያመነታም ይላል። ጌታችን ይሁዳ እንደሚሰርቅ ቢያውቅም በሐዋርያቱ ፊት ግን አላጋለጠውም። እስከ መጨረሻዋ ምሽትም ሐዋርያት የሚያውቁት ታማኝ መሆኑን ነበር። ይሁዳ ሲወጣ ባዩ ጊዜም ይሁዳ ከረጢቱን የያዘ ስለሆነ ጌታችን ኢየሱስ ክርስቶስ ለበዓሉ የሚያስፈልገንን ግዛ ወይም ለድሆች ምጽዋት እንዲሰጥ ያለው ለአንዳንዱ መስሏቸው ነበር። ዮሐንስ ወንጌል ምዕራፍ 13። ጌታችን የይሁዳን ስርቆት ያላጋለጠውና በሹመቱ ያቆየው በተጣለበት አመኔታና በጌታው ትዕግስት ልቡ ተነክቶ እንዲመለስ መንገድ ሊሰጠው ነበር። ገንዘብ ያዥነቱ ጌታውን ለመሸጥ የሚያስገድድ የገንዘብ እጥረት የማያጋጥመው ሰው ስለሚያደርገው ይሁዳን ምንም ምክንያት ሊያቀርብ የማይችል ያደርገዋል። የይሁዳ ችግር የገንዘብ እጥረት ሳይሆን የገንዘብ ፍቅር ነበር። ገንዘብን መውደድ የክፋት ሁሉ ስር ነውና ይሁዳም ይህን ሲመኝ ከሃይማኖት ተሳስቶ በብዙ ስቃይ ራሱን ወጋ። አንደኛ ጢሞቴዎስ ምዕራፍ 6። በይሁዳ በሽታ የምትሰቃዩ ገንዘብን የምትወዱ ሆይ ስሙ። ገንዘብ ከማግበስበስ ጥማታችሁ ራሳችሁን ጠብቁ። ከክርስቶስ ጋር የኖረው ታምራትን ያደርግ የነበረው የጌታን ትምህርቶች ሁሉ የተማረው ይሁዳ ከዚህ በሽታ ነፃ ባለመሆኑ ምክንያት ወደ ጥፋት ጉድጓድ ለመውደቅ ከበቃ ቃሉን ለመስማት ጊዜ የሌላችሁና በጊዜያዊ ነገር የተወጠራችሁ እናንተማ እንዴት አትወድቁ? በማለት ቅዱስ ዮሐንስ አፈወርቅ አስተምሮ ነበር። አክሎም ገንዘብን አለመጥገብ ብዙ ኃጢአትን ያስከትላል። ከገንዘብ ጥማት ውስጥ ሰውን መግደል ይወለዳል። ጠብና ጦርነቶች ይቀሰቀሳሉ። እናንተ ምንም ብላችሁ ልትጠሩት ትችላላችሁ። ሁሉም ክፋት ግን ከገንዘብ መውደድ ይመነጫል። ነፍስ ድሃ ከሆነች ከገንዘብ የሚገኝ ምንም ትርፍ የለም። ነፍስ ባለጸጋ ከሆነች ግን ምንም አይነት በገንዘብ ማጣት የሚመጣ ኪሳራ የለም ይላል። ይሁዳ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አላቸው። የካህናት አለቆች ይሁዳ ጌታውን አሳልፎ እንዲሰጣቸው ምን ተመጣጣኝ ነገር ሊሰጡት ይችላሉ? ሕመምተኞችን እንዲፈውስ፣ አጋንንትን እንዲያስወጣ፣ ሙት እንዲያስነሳ ስልጣን የሰጠውን፣ ለማሰር ለመፍታት እፍ ብሎ የሾመውን የ3 ዓመት መምህሩን ክርስቶስን ለመሸጥ ለይሁዳ አይሁድ ምን ተመጣጣኝ ነገር ሊሰጡት ይችላሉ? ቅዱስ ዮሐንስ አፈወርቅ ይጠይቀዋል። ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ አልክ። እስኪ ንገረኝ፣ ክርስቶስ ያስተማረ ይህን ነበር? ወርቅ ወይም ብር ወይም ናስ በመቀነታችሁ አትያዙ ብሎ አላስተማርህም? ይለዋል። ከላይ ባጭሩ እንደተመለከት ነው። ይሁዳ ግን አሳልፎ ለመስጠት ወሰነ። ጌታችን ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይንም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ አስተምሮ ነበር። ማቴዎስ ምዕራፍ 6። ይህን ትምህርት ቁጭ ብሎ የተማረው ይሁዳም ለሁለት ጌቶች መገዛት አልተቻለውም። ከእግዚአብሔርና ከገንዘብ ገንዘብን መረጠ። ጌታውን ጠልቶ ገንዘብን ወደደ። ጌታውን ንቆ ወደ ገንዘብ ተጠጋ። ይሁዳ ለካህናት አለቆች ለድርድር አላስቸገራቸውም። ምን ልትሰጡኝ ትወዳላችሁ ብሎ እድሉን ለእነርሱ አሳልፎ ሰጣቸው። ከሚገምቱት በታች በትንሽ ዋጋ ጌታውን ለመሸጥ ተስማማ። ሰማይና ምድርን የፈጠረን አምላክ በባሪያ ዋጋ ሊሸጠው ተስማማ። ለእርሱ የተርሴስና የደሴቶች ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሻን ያቀርባሉ ተብሎ የተነገረለትን ጌታ ሰብአ ሰገል በብዙ ድካም ተጉዘው መጥተው ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤን እጅ መንሻ አድርገው ያቀረቡለትን ጌታ ይሁዳ ለ30 ብር ሸጠው። መዝሙር 71 ቁጥር 10፣ ማቴዎስ ምዕራፍ 2 ቁጥር 11። በኦሪት በሬው ወንድ ባሪያ ወይም ሴት ባሪያ ቢወጋ የበሬው ባለቤት 30 የብር ሰቅል ለጌታቸው ይስጥ ተብሎ ተጽፎ ነበር። ዘጸአት 21 ቁጥር 32። ይሁዳ ፈጣሪውን በጥንት ዘመን በሬ ለወጋው ባሪያ ካሳ በሚከፈለው 30 ብር ሊሸጠው ተስማማ። በቅድስት ቤተ ክርስቲያናችን በየዕለቱ ተአምረ ኢየሱስ ከማንበቧ በፊት ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአየ ተኰርዖትከ በበትር የሚለው ላይ ማለት ነው። ይሄን እንግዲህ በአማርኛ ስንመልሰው የሰማይና የምድር ጌታ ኢየሱስ ክርስቶስ ሆይ በበትር መመታትህና ለጥቂት ብር እንደ ባሪያ መሸጥህ ስለ እኔ ኃጢአት ይከራከሩልኝ የምትለው ለዚህ ነው። የገንዘቡ መጠን ትንሽ ነው የምንለው ከተሸጠው ጌታ ታላቅነት አንጻር ነው እንጂ እንዲያም ቢሆን 30 ብር ይሁዳን ለማስጎምጀት የቻለና ለሸክላ ስራ ምቹ የሆነ አፈር የሚገኝበትን ተፈላጊ መሬት ለመግዛት የሚችል ገንዘብ ነበረ። ይሁዳ ለድሆች አሳቢ መስሎ ያስደነገጣት ማርያም ከእርሱ ምንኛ ተሻለች። ቅዱስ ማቴዎስ የእርሷን የንስሐ ታሪክ ከይሁዳ ክህደት ጋር በዚያን ጊዜ በሚል ቃል አያይዞ የጻፈው ያለ ምክንያት አልነበረም። በዝሙት የኖረችው ሴት በገንዘቧ ነፍሷን ስታተርፍ፣ ሐዋርያው ይሁዳ ግን ለገንዘብ ነፍሱን አጣ። ለእርሱ ጌታውን የሸጠ መሰለው እንጂ በ30 ብር የሸጠውስ የገዛ ነፍሱን ነበር። ብዙ ትምህርት ያልተማረችው ማርያም 300 ዲናርን እንደ ተራ ነገር ቆጥራ ከጌታ በታች ስትጥል፣ 3 ዓመት የተማረው ይሁዳ ግን ጌታውን እንደ ተራ ነገር ከ30 ብር በታች ጣለ። ቅዱስ ቄርሎስ ዘእስክንድሪያ እንዲህ ይላል። ይሁዳ ለማይጠቅም ሳንቲም ከክርስቶስ ጋር መሆንን አጣ። በእግዚአብሔር ፊት ያለውን ተስፋ ገታው። ለጌታ እውነተኛ ተከታዮች የተዘጋጀውን ማዕረግ፣ አክሊል፣ ሕይወትና ክብር አጣ። ይሁዳ ብዙ ተአምራት እስከ ማድረግ የሚደርስ ወይም የሚያደርስ ትልቅ ክብር ተሰጥቶት ነበር። አጋንንትን ለማውጣት፣ ድውዮችን ለመፈወስ ተሾሞ ነበር። ሉቃስ 10 ቁጥር 9። ከዚህ ሁሉ በኋላ ግን ተሰናከለ። እኛም ተአምር ያደረገ ሁሉ ይጸድቃል ብለን እንዳንታለል ይሁዳ ማሳያ ነው። ገንዘብን መውደዱ ግን ጌታ ሆይ በስምህ ተአምራት አላደረግንምን ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ ከተባሉት ጋር እንዲደመር አሰነካከለው። መጽሐፈ መነኮሳት እኛም የቱንም ያህል ጽኑ መንፈሳዊ ብንሆን እንኳ ምን ባጠፋ ባጠፋ እንደ ይሁዳ እንኳን አልሆንም ብለን እንዳንዘናጋ ያስጠነቅቀናል። ሐዋርያትም ብንሆን ወይም ሐዋርያም ብትሆን ጋኔም ብታወጣ ታምራት ብታደርግ ይሁዳ ሐዋርያ ከተባለ በኋላ ጋኔን ካወጣ በኋላ በፍቅረ ነዋይ ሰይጣንና የጥፋት ልጅ እስከ መባል ደርሶ እንደተሰነካከለ አስብ የሚለው ለዚህ ነው። ይህን እንግዲህ እግዚአብሔር አምላካችን በቸርነቱና በምሕረቱ ለዛሬ አስተምሮናል። ፊልክስዩስ ክፍል 2 ላይ ነው ይሄ የአባቶቻችን ነገር የተነገረው። እጅግ በጣም በርካታ ጉዳዮች ነው ከይሁዳ ጋር በዚህ በሕማማት በተባለው መጽሐፍ ላይ የጦር መሪው ይሁዳ፣ የይሁዳ እግሮች እያለ በስፋት በስፋት በእውነት ይህንን ያትታል። እንግዲህ እኛ መቼም በጥቂቱ በተለይ በተለይ ገንዘብን መውደድ የኃጢአት ሁሉ ስር ነው የተባለውን እንደው እንድናስበውና በገንዘብ ምክንያት አምላካችን እንዳናጣ፣ ገንዘብ በመውደዳችን በመዋሸታችን ገንዘብ ለማግኘት ስንል ማለት ነው በተለያየ መልኩ ተሰነካክለን አምላካችን መድኃኔዓለም ኢየሱስ ክርስቶስን እኛ የእሱ ገንዘቦች ነን፣ እሱ እኛን ነው የሚፈልገውና አምላካችንን እንዳናጣ በተለያየ መልኩ ከአገልግሎትም ከምንም የሚያስቀረን መቼም ሕይወታችን በተለያየ መልኩ የተሰማራም ቢሆን የገንዘብ ጉዳይ ነውና አምላኬ ሆይ እባክህ በገንዘብ ምክንያት አንተን እንዳላጣህ፣ ከአንተ ፍቅር እንዳልወጣ፣ በፍቅር በሰላም የሰጠኸኝንም ለአንተ መልሼ ለበረከት እንዳውለው፣ ለጸጋ አንተ ለምታውቁ አገልግሎት እንዳውለው እባክህ እርዳኝ እያልን ለሱ እየነገርን እያስባረክን ሕይወታችንን መምራት እንደሚገባን የምናየው ከዚህም በበለጠ ብዙ የምንማረው ትምህርት መቼም ከመልእክት ውስጥ አግኝተናል ብለን ተስፋ እናደርጋለን። ከዕለተ አርብ ጋር በተያያዘ እጅግ በጣም በርካታ ጉዳዮችን ልናይ እንችላለን። እንደው ምናልባት አንድ ሁለት ነገሮች ብቻ ነው እንጂ ብንጀምረው አንዘልቀውም የአርብን ጉዳይ ማለት ነው። ልክ እስከ ዛሬ በሰሙነ ሕማማቱ የሰኞ፣ የማክሰኞ፣ የረቡዕ እነዚህ እነዚህን የተፈጸሙ እንዳልነው የአርብ ግን እጅግ በጣም በርካታ ጉዳዮች ስላሉት ሰባቱ አጽርሐ መስቀል፣ 13ቱ ሕማማተ መስቀል፣ ሌሎችም ሌሎችም አሉ የምናያቸውና እነዚህን ሁሉ ለማካተት ስለማንችል በየዓመቱም ደግሞ እስከ ዛሬም ወደ እናንተ ያደረስነው መርሃ ግብርም ስላለ ወደዛ ሄዳችሁም መመልከትም ማንበብም መስማትም ትችላላችሁ። ከሁሉ በላይ ግን እኛ እንደው አጠር ባለ መልኩ ሌሎች በምንባባት የቀረቡትን ነገር ብቻ ትኩረት ሰጥተን አንድ ወይም ሁለት መርሃ ግብሮችን አድርሰን ከዛ ወደ ትንሣኤው እንሄዳለን ማለት ነው። ይቆየን። የሰማነውን በልባችን ያሳድር። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በቸርነቱ የሚያስተምረን የሚመክረን በልባችን አሳድሮልን ለፍሬ ለበረከት አድርግልን እያልን የምንከታተለው የዩቱብ መንፈሳዊ አገልግሎታችን ነው። ይህን አገልግሎት እንግዲህ ለሚያደምጡ ሁሉ ማዳረስ እንዳትረሱ። እናንተም ገና ወደፊት በጣም በጣም ብዙ ብዙ እንደው በእውነት ተነግሮ የማያልቅ ብዙ የቅድስት ቤተክርስቲያናችንን ትምህርቶች እኛ ባፋችን መቼም ማወራ ነው እንጂ አምላካችን ኃይል እንዲሆነን፣ ብርታት እንዲሆነን፣ ጽናት እንዲሆነን እናንተ ደጅ ጥኑልን። እንደ እግዚአብሔር ፈቃድ መጽሐፍትን እየጠቀስን የምንሰማቸው የምንከታተላቸው በርካታ ትምህርቶች ስላሉ ብትችሉ subscribe አድርጋችሁ የደወል ምልክቷን ተጭናችሁ ተከታተሉ። ካልሆነ ደግሞ መቼም የቅድስት ቤተክርስቲያናችን ትምህርት ነውና ይህንን ትምህርት እሺ በጄ ብላችሁ እንድትሰሙ ለሚሰሙም እንድታስተላልፉ ከወዲሁ በድጋሚ በአጽንኦት መልእክቱን እናስተላልፋለን። የቀጥታ ስርጭት በተለይም የሰሞኑ የቀጥታ ስርጭት በየቤተክርስቲያኑ መቼም መሄድ ለማትችሉ በርቀትም ላላችሁ የቤተክርስቲያን ፍቅርም ደግሞ ለምትፈልጉ በቀጥታ እያስተላለፍንላችሁ ነው ያለነው። የሰሞነ ሕማማቱን እስከ ትንሣኤ ድረስ እንቀጥላለን። ዋሽንግተን ዲሲ በምትገኘው በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የሚደረገውን አገልግሎት ነው። ከሌሊት ከጠዋት ጀምረን ይህንኑ ሙሉ አገልግሎቱን እየተከታተልን ያለ ነው። ከዚህ በተረፈ እንግዲህ ይሄ ለአንድ ሳምንት ብቻ የሚቆይ ነው። ከዚህ በኋላ ግን ያለውን የቅድስት ቤተክርስቲያኒቷን ማለትም የዚች የደብረ ሰላም ቅድስት ማርያም ቤተክርስቲያንን አገልግሎት ለመስማት ለመከታተል በጣም በርካታ አገልግሎቶች ስለሚሰጡ እነዚያን በያላችሁበት መከታተል እንድትችሉ subscribe አድርጋችሁ ብትይዙት ይጠቅማችኋል። DSKM EOTC ደብረ ሰላም ቅድስት ማርያም የሚለው ነው። DSKM ከዛ space አድርጋችሁ EOTC Ethiopian Orthodox ተዋሕዶ Church DSKM EOTC በሚለው YouTube ላይ ልታገኙ ትችላላችሁና በዛ subscribe አድርጋችሁ ብትከታተሉ በጣም በርካታ ትምህርቶችን፣ ቁም ነገሮችን ረቡዕና አርብ የማይቋረጥ ትምህርት አለ። በዓለ ንግሶች፣ ቅዳሴዎች በየጊዜው ሲቀደሱ የእሁዱን አገልግሎት እንደዚሁ በራሳችሁ ብትይዙት እንደ እግዚአብሔር ፈቃድ መከታተል እንደምትችሉ ከወዲሁ ለመጠቆም እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። ይችን ሰሙነ ሕማማቷን አምላካችን በቸርነቱና በምሕረቱ በሰላም ጠብቆ እንዲያስጨርሰን የይቅርታውን ስራ ለሁላችንም እንዲሰራልን አሁንም የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ይህንን እንግዲህ ለዛሬም እንበለ ደዌ ወሕማም እንበለ ጻማ ወድካም በፍስሐ ወበሰላም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር ብለን ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም እግዚአብሔር እንደ ዛሬ ቀን በደስታና በፍቅር በአንድነት ለብርሃነ ትንሣኤው ያድርሰን ያድርሳችሁ ብለን ነው የምንሰናበታችሁ። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ከዕለተ ዓርቡ ጋር በተያያዘ በቀጣይ የምንመለከተው መርሃ ግብር ይኖረናል። እስከዛ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን አምላካችን በቸርነቱና በምሕረቱ ይጠብቅልን፣ ይመልከትልን፣ ደጉ መልካሙን ጊዜ ያቅርብልን። ለሁላችንም ደግሞ ይችን ብርሃነ ትንሣኤውን ለማየት ያብቃን፣ መጨረሻችንን ያሳምርልን። ዲያቆን ጥበበ ማሞ ነበርኩ ከእናንተ ጋር። እንደ እግዚአብሔር ፈቃድ እነዚህን መርሃ ግብሮች ያደረስኩት አምስቱ የንስሐ መንገዶች የተባሉ የቅዱስ ዮሐንስ አፈወርቅ ትምህርቶች ያሉበት መጽሐፍና ሕማማት ከተባለው በዲያቆን ሄኖክ ኃይሌ ከተጻፈው መጽሐፍ ነው። እንግዲህ ለዛሬ ቀንጨብ አድርገን ወደ እናንተ ያመጣነው። የቀጠሮ ሰዎች ይበለን። ሰላም ሁኑ።